ሌሎች አማልክት ነፍስ፣ ሕያው ነፍስ መፍጠር የማይችሉ ከሆነ ኢሳ ፈጠረ የተባለው ለምንድን ነው የሚል ጥያቄ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ዛሬ ለክርስቲያን ወገኖቻችን ጥያቄ ያለኝ እሱ ምንድነው? መጽሐፍ ቅዱስ ፈጣሪ ነው ወይ? መጽሐፍ ቅዱስ እግዚአብሔር ነው ወይ? ምክንያቱም የእግዚአብሔር ቃል እግዚአብሔር ነው፣ ኢየሱስ የእግዚአብሔር ቃል ነው፣ እግዚአብሔር ሆኗል፣ ፈጣሪ ሆኗል ስለምትሉ መጽሐፍ ቅዱስም የእግዚአብሔር ቃል ነው። ስለዚህ መጽሐፍ ቅዱስ ፈጣሪ ነው ወይ? እግዚአብሔር ነው ወይ? ይህም ብቻ ሳይሆን ኢየሱስ ክርስቶስ እግዚአብሔር ከሆነ የኢየሱስ ክርስቶስ ቃሉ እግዚአብሔር ነው ወይ? እነዚህን ሶስት ጥያቄዎች መልሱልኝ። ሁላችሁም እንደታዘባችሁት ክርስቲያን ወገኖቻችን ነቢያችንን፣ ቁርአንን፣ አምላካችን አላሁ ሱብሓነሁ ወተዓላ ሙልጭ አድርገው ከተሳደቡ በኋላ መልሰው እስልምና ውስጥ መጥተው የኢየሱስ ክርስቶስን ፈጣሪነት ሲፈልጉ ይውላሉ። የኢየሱስ ክርስቶስ ፈጣሪነት እንኳን እስልምና ውስጥ ክርስትና ውስጥ እንኳን አላገኛችሁትም። በተደጋጋሚ ጠይቃችሁ አለቃቅሳችሁ ነው ቁጭ ያላችሁት። በመሆኑም የአምላካችን አላሁ ሱብሓነሁ ወተዓላ ቃሉ የራሱ ባህሪ ነው። የአምላካችን አላሁ ሱብሓነሁ ወተዓላ ቃሉ የሱ የራሱ ነው እንጂ የአምላካችን አላሁ ሱብሓነሁ ወተዓላ ቃሉ ፍጡሩም ፈጣሪም አይደለም። አምላክ በባህሪው ተናጋሪ ነው። አምላክ በባህሪው ተመልካች ነው። አምላክ በባህሪው ሰሚ ነው። ስለዚህ የአምላክ ባህሪ ፈጣሪ ይሆናል ካላችሁ የአምላክ ሰሚነቱ ፈጣሪ ሊሆን ነው፣ ተመልካችነቱ ፈጣሪ ሊሆን ነው። የሚናገረው ፈጣሪ ከሆነ እንግዲህ እግዚአብሔር ሰሚ ነው፣ እግዚአብሔር ተመልካች ነው፣ እግዚአብሔር ተናጋሪ ነው። Okay፣ የሚናገረው ንግግሩን ፈጣሪ ካደረጋችሁት ሰሚነቱን ፈጣሪ ነው፣ ተመልካችነቱን ፈጣሪ ነው። ለምሳሌ እግዚአብሔር ይቆጣል። የእግዚአብሔር ቁጣ ፈጣሪ ሊሆን ነው? ነው እግዚአብሔር በባህሪው አይናገርም? ለነገሩ መንፈስ ነው። የእናንተ እግዚአብሔር መንፈስ ነው አይደለም? መንፈስ ከሆነ አይናገርም፣ አይሰማም፣ አያይም አይደለም? ይህንን እናንተ የምትሉ። ስለዚህ እግዚአብሔር መንፈስ ከሆነ እንዴት ይናገራል? ወይስ እግዚአብሔር በባህሪው አይናገርም? ይህንን መልሱልኝ። ሌላውና በጣም የሚያስቀው ነገር ምንድን ነው? ቁርአን ላይ ኢሳ የአላህ ቃል ተብሏል፣ ቃል ደግሞ ፈጣሪ ይሆናል እያሉ ነው የሚቀጥሉት። ቁርአን ላይ ኢሳ የአላህ ቃል አልተባለም። አምላካችን አላሁ ሱብሓነሁ ወተዓላ ለማርያም ብስራት ልኮላታል። የአምላካችን አላሁ ሱብሓነሁ ወተዓላን ብስራት ተቀብሎ ጅብሪል ይዞ መጥቶ ለመርየም ነግሯታል። ለመርየም ይዞ የመጣው ያ ብስራቱ ነው ቃል የተባለው። የተነገራት ብስራቱ ወንድ ልጅ እንደምትወልድ ነው እንጂ ያንን ቃሉን አርግዛ ወንድ ልጅ ትወልጃለሽ የሚል ሽታው ራሱ የለም። ስለዚህ ቁርአን ላይ ኢሳ የአላህ ቃል ነው የሚል የለም። ለማርያም የመጣለት ብስራት ነው ቃል እየተባለ የተነገረው ማለት ነው። ይህም ብቻ ሳይሆን ደግሞ ሌላ አንድ የሚያስቀኝ ነገር አለ። ለምሳሌ ዛሬ ወገናችን ዳንኤል ቁርአን ላይ ኢየሱስ በተአምራት አምላካችን አላህ ሱብሓነሁ ወተዓላ ፍቃዱ ሆኖ ወፍ ሰርቷል አይደለ? ያንን ፈጣሪ ስለሆነ ነው እያልክ ነው። ጭራሽ አወዳደርከው ከጣዖቶቹ ጋር ነው። ቁርአን ላይ ኢየሱስ ነብይ ነው። ቁርአን ላይ ጣዖታዎች ደግሞ ግዑዞች ናቸው። ስለዚህ እንዴት ብለህ ነው ከግዑዝ ጋር የምታወዳደረው ኢየሱስን? እንዴት ብለህ ነው? አምላካችን አላህ ሱብሓነሁ ወተዓላ እነዛ ግዑዛኖቹ ዝንብ ራሱ መፍጠር አይችሉም ብሏል። እነዛ ግዑዝ ስለሆኑ ነው። ኢየሱስ ክርስቶስ ሕይወት ያለው ነው። ነብይነቱን አምላካችን አላህ ሱብሓነሁ ወተዓላ ነብይ ነው። በተአምራት እንደተወለደ በብስራት እንደመጣ አምላካችን አላህ ሱብሓነሁ ወተዓላ ተናግሯል። እንዴት ነው ሕያውን ከግዑዝ ጋር የምታወዳደረው? ሲቀጥል ለኢየሱስ ሕይወት የሰጠው እግዚአብሔር አይደለም እንዴ?
ወንዶቹ ዝሙት እንዴት ተስፋ ይሆናል ለሰው ልጆች?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ብዙ ጊዜ ልብ ብላችሁ ከሆነ ክርስቲያን ወገኖቻችን በክርስትና ያለውን ገነት ግልጽ አድርገው አይናገሩም። ነገር ግን በእስልምና ያለውን ገነት ይቃወማሉ። ምንድነው የሚሉት? ሙስሊሞች ተስፋችሁ ምንድነው ነው የሚሉት። ተስፋችን አምላካችን አላሁ ሱብሓነሁ ወተዓላ በቁርአን ግልጽ አድርጎ አስቀምጦታል። መረጃ ላምጣላችሁ። አልሐምዱሊላህ ረብል ዓለሚን፣ አምላካችን አላሁ ሱብሓነሁ ወተዓላ ተስፋን ሰጥቶናል፣ ገነትን ሊያስገባን እሱንም እናየዋለን። በሱረቱል አንከቡት 5 እና 6 ማንበብ ትችላላችሁ። እንደዚህ ይላል፣ የአላህን መገናኘት ተስፋ የሚያደርግ ሰው ይዘጋጅ፣ አላህን ቀጠሮ በእርግጥ መጪ ነውና እርሱም ሰሚ አዋቂ ነውና። የታገለ ሰውም የሚታገል ለነፍሱ ነው፣ አላህ ከዓለማት በእርግጥ ተብቃቂ ነውና ይላል። ምክንያቱም የሰው ልጅ የተፈጠረው አምላካችን አላሁ ሱብሓነሁ ወተዓላ ሊገዛ ነው። ምድር ላይ የመጣ ነው ፈተና ልንፈተን ነው። ፈተናውንም ለማለፍ የሚታገል ሰው አምላኩን ያያል ማለት ነው። ተስፋችን አምላካችን አላሁ ሱብሓነሁ ወተዓላ ማየት ነው። ሌላኛው ተስፋችን በሱረቱል መርየም 61 እና 62ን አንብቡ። የመኖሪያ ገነቶች ያቺን አራህማን ለባሮቹ በሩቅ ሆነው ሳሉ ተስፋ ቃሉ የገባላቸውን ይገባሉ፣ እሱም ተስፋው ተፈጻሚ ነውና። በእርሷ ሰላምን እንጂ ውድቅን ነገር አይሰሙም። ለእነርሱም በእርሷ ውስጥ ጧትም ማታም ሲሳያቸው አለላቸው። በሱረቱል ፉርቃን 15 እና 16 እንዲህም በላቸው፣ ይህ የተሻለ ነውን ወይስ ጥንቁቆች ተስፋ የተሰጧት የዘላለም ገነት በእርሱ ምንዳና መመለሻ ሆነች። በእነርሱ በውስጧ ዘውታሪ ሆነው የሚፈልጉት ሁሉም አለላቸው። ይህም ተስፋ ከጌታችን ተለማኝ ነው፣ ተስፋ ነው። ሱረቱል ማኢዳ ነው። ቆም አድርጋችሁ አንብቡት። 9 ላይ ነው ያለው። የአምላካችን አላህ ሱብሓነሁ ወተዓላ ተስፋ ገነትን ማስገባት ነው። አልሐምዱሊላህ። ሱረቱል ዩኑስ ከ55 እስከ 57 ማንበብ ትችላላችሁ። ንቁ፣ በሰማያትና በምድር ያለው ሁሉ የአላህ ነው። ንቁ፣ የአላህ ተስፋ ቃል እርግጥ ነው፣ ማን አብዛኛዎቹን አያውቁም ይላል። ሁሉንም በሱረቱ አረዕድ 55 ላይ ያቺ ንቆች ተስፋ የሰጧት ገነት ምጣኔዋ እንደሚነግሯችሁ ነው። ከስሯ ወንዞች ይፈሳሉ፣ ምግቡ ሁልጊዜም የማይቋረጥ ነው ይላል። ሁሉንም አንብቡት። የሙስሊሞች ተስፋ ማለትም በገነት ያላቸው ቆይታ ምን እንደሆነ ከመረጃው ታዝባችኋል። አምላካችን አላሁ ሱብሃነሁ ወተዓላ የተስፋ ቃል ሰጥቶናል። እሱንም እናያለን። በገነት በሰላም እንኖራለን። እንደሚታወቀው የሰው ልጅ በምድራዊ ሕይወቱ ይሰቃያል፣ ያዝናል፣ ይራባል፣ ይጠማል፣ በሰላም እጦት ይሰቃያል። ነገር ግን ገነት ውስጥ በዛ ተቃራኒ ነው። በሰላም እጦት የሚሰቃይ የለም፣ የሚራብ የሚጠማ የለም፣ በሀዘን የሚጎዳ የለም። የሚወደውን ቤተሰቡን ያገኛል። ክርስቲያን ወገኖቻችን ግን በዚህ በተቃራኒ ናቸው። እኛ መላእክት እንሆናለን ነው የሚሉት። በነገራችን ላይ በክርስትና የመላእክት አስተምሮ ግልጽ አይደለም። መላእክት ይብላ ይጠጣ አይታወቅም። ማነው ነፃ ምርጫ ይኖረው አይኖረው አይታወቅም። እንደውም በክርስትና መላእክት ይጋባሉ፣ መላእክት ሰይጣን ይሆናሉ፣ መላእክት ይበላሉ። ስለዚህ መላእክት እንሆናለን ካላችሁ ትጋባላችሁ፣ ወይም ወደ ሰይጣንም ልትቀይሩ ትችላላችሁ፣ ትበላላችሁ፣ ትጠጣላችሁ። ስለዚህ ይህ ምንም የተለየ ነገር የለውም። በጣም የሚያስቀው የክርስቲያን ወገኖቻችን ሙስሊሞች በገነት ዱንያዊ ህይወት የሚኖሩበት በተቃራኒው በሰላም ከትዳር አጋሮቻቸው ጋር ይኖራሉ፣ ቤተሰቦቻቸው ልጆቻቸውን ያገኛሉ የሚለውን ይቃወማሉ። የትዳር አጋር የሚለውን ዝሙት ነው የሚሉት። በነገራችን ላይ ክርስቲያን ወገኖቻችን ምድራዊ ህይወት ላይ ትዳር ትመሰርታላችሁ እና ከእግዚአብሔር ተደብቃችሁ ነው እግዚአብሔር የቀደሰው ትዳር የምትሉትን እኛ በገነት ብናገኘው እንዴት ነው ዝሙት የምትሉት? አይደብር?
ራሷ እንዳልተገለጠለት አመነች። መጨረሻ ላይ ወንድሟ ሲያልካፍጣት ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና እነ ጽዮን live ገብተው በእኔ ላይ ስትቀጥፍ ነበር። ጽዮን የቀጠፈችበትን መረጃ ጉድ ላሳያችሁ። ይህንን ሀዲስ pause አድርጋችሁ በእንግሊዝኛውም በአረበኛውም ማንበብ ትችላላችሁ። ሰሂህ አልቡኻሪ 4 ላይ ነው የሚያወራው፣ ስለ ራእይ ስለ ወህይ ነው። እዚህ ጋር ለሀዲስ ምንድን ነው የሚለው? ነቢያችን አለይሂ ሰላቱ ወሰላም እየሄዱ ሳለ መልአኩ ከሰማይ ሆኖ ያ ሙሐመድ አላቸው። ዘወር ሲሉ በሂራ ዋሻ የመጣላቸው መላእክት እንደሆነ አወቁት። በእንግሊዝኛው ምንድን ነው የሚለው? "The same angel who had visit me at the cave of Hira" ይላል። በአረበኛውም الملك الذي جاءني حراء جالس على كرسي بين السماء والأرض ነው የሚለው። ነቢያችን አለይሂ ሰላቱ ወሰላም ያ መሐመድ ብሎ የጠራቸው ሰማይ ላይ ያለው መላእክት በሂራ ዋሻ የመጣላቸው መላእክት እንደሆነ አውቀውታል። ክርስቲያን ወገኖቻችን በሂራ የመጣላቸው ለሙሐመድ ሰይጣን ነው እያሉ ለሚቀጥፉት ይህ ሀዲስ ፍንትው አድርጎ ነው የሚያስረዳው። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም ሰማይ ላይ ሆኖ ያ ሙሐመድ ያላቸው መላእክት በሂራ ዋሻ የመጣልኝ ነው ብለው አጋልጠዋቸዋል፣ ቀጣፊዎችን ክርስቲያኖች ማለት ነው። ምክንያቱም ሰይጣን የመጣው ነው የሚሉት። ምንድን ነው ያሉት ነቢያችን እዚህ ጋር? በሂራ የጎበኘኝ መላእክት ሰማይ ላይ ሆኖ አየሁት ነው ያሉት። አልሐምዱሊላህ ረብል ዓለሚን። ወገናችን ጽዮን በዚህ ላይ የቀጠፈችው ምንድነው መሰረት ለነቢዩ መሐመድ አለይሂ ሰላቱ ወሰላም መላእክት እንዳልመጣላቸው አመነች ነው ያለችው። አንቺ ቀጣፊ ውሸታም ወራዳ ነሽ፣ እኔ እንደዛ አላልኩም። ይህንን ሀዲስ መሰረት አድርጌ በጣም ብዙ ቪዲዮ ሰርቼልሻለሁኝ። ነቢያችን አለይሂ ሰላቱ ወሰላም የመጣላቸው መላእክቱ ጅብሪል እንደሆነ እንደውም በሂራ የመጣላቸው እንደሆነ እንዳጋለጡሽ አጋልጭሻለሁኝ። ማንም ሰው pause አድርጎ ማንበብ ይችላል። ቀጣይ ነው። እዛው ሰሂህ አል ቡኻሪ ላይ ኢብን አባስ የነቢያችን አለይሂ ሰላቱ ወሰላም ያጎት ልጅ ማለት ነው። ለነቢያችን አለይሂ ሰላቱ ወሰላም በረመዳን ጅብሪል እየመጣ ቁርአን እንደሚያስቀራቸው ተናግሯል። ጅብሪል አልመጣላቸውም፣ መላእክት አልመጣላቸውም እያላችሁ ለምትቀጥፉ ክርስቲያኖች መረጃ ይሄ ነው። ሌላኛው የጽዮን ቅጥፈት ደግሞ በሰሂህ አል ቡኻሪ 6205 ነው። እንደውም ይሄ መጽሐፍ Good Manner የሚባል መጽሐፍ ነው። ማለትም ሰዎችን ስነ ስርዓት አደብ የሚያስተምር ነው። ማለትም ስም ሲያወጡ ምን ማድረግ እንዳለባቸው የሚያስተምር ነው። ለአምላካችን አላሁ ሱብሃነሁ ወተዓላ የተጠላ ስም ብሎ ማለት መለክ አልሙሉክ የሚባል ስም ስለሆነ ሰዎች ስነ ስርዓት እንዲይዙ፣ አደብ እንዲይዙ ልጆቻቸውን መለክ አልሙሉክ ብለው እንዲያወጡ እንደማይፈልግ የሚያስተምር ነው። ይህንን ምብላ ነው የቀጠፈችው ጽዮን። አላህ ኢየሱስን ይፈራዋል፣ ምክንያቱም ኢየሱስ በመጽሐፍ ቅዱስ የንጉሶች ንጉስ የአማልክቶች አምላክ ስለተባለ ነው እያለች ነው የቀጠፈችው። በነገራችን ላይ መጽሐፍ ቅዱስ ላይ ኢየሱስ የንጉሶች ንጉስ የአማልክቶች አምላክ የተባለው በሰዎች ላይ ነው እንጂ የንጉሶች ንጉስ ወይም የአማልክት አምላክ የሚባል ፈጣሪ አልነበረም። በነገራችን ላይ ክርስቲያን ወገኖቻችን ኢየሱስ ክርስቶስ ፈጣሪ ነው ለማለት ይህንን ቃል የምትጠቀሙ ከሆነ በዚህ ላይ በጣም ብዙ ፈጣሪዎች፣ በጣም ብዙ አምላኮች እንደነበሩ፣ ኢየሱስ ደግሞ የነዚያ ፈጣሪዎች በላይ የሚባል ከሆነ በጣም አስጠሊታና የሚያስቅ ነው። ምክንያቱም ይህንን ዓለም የፈጠረ አንድ አምላክ ነው ያለው፣ ከሱ በላይ ማንም የለም። ኢየሱስ ክርስቶስ የንጉሶች ንጉስ የአማልክቶች አምላክ የተባለው ሰዎች ናቸው። ሰዎች አማልክት ተብለዋል። እስራኤላውያኖች ነቢያቶቻቸው፣ ንጉሶቻቸው፣ መላእክቶቻቸው አማልክት ተብለዋል። ለምሳሌ አንደኛ ቆሮንቶስ 8 ከ4 እስከ 6 ብታነቡ ትረዱታላችሁ። ስለዚህ የንጉሶች ንጉስ የተባለው በሰዎች ላይ ነው። ስለ ሰዎች ነው የሚያወራው፣ ስለ ሰዎች አማልክት ነው የሚያወራው እንጂ ኢየሱስ ፈጣሪ የሚል ሽታው ራሱ የለም።
ልጇ ፈጣሪዋ አንድ ኢየሱስ ክርስቶስ ብቻ። የሀያው ዓለማት ንጉሥ የተቀመጠበትን ዙፋን ፍጡር ሊደፍረው፣ ፍጡር ሊቀመጥ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ያ ጀማ? ይህን ቪዲዮ ያመጣሁበት ምክንያት ሰሞኑን ክርስቲያን ወገኖቻችን ጴንጤዎቹም ኦርቶዶክሶቹም አንድ ላይ እየገቡ በአምላካችን አላሁ ሱብሃነሁ ወተዓላ ላይ እየዋሹ ነው። ሙስሊሞች ፍጡር ያመልካሉ እያሉ እየቀጠፉ ነው። ቁርአን ላይ የተቀመጠው አምላካችን አላሁ ሱብሃነሁ ወተዓላ እኔ አምላክ ነኝ ፈጣሪ ነኝ ነው እንጂ ያለው ፍጡር ነኝ አላለም። አምላካችን አላሁ ሱብሃነሁ ወተዓላ እኔን የሚመስለኝ የለም ብሏል። ስለዚህ እኛ የምናመልከው ጥንትና ጧት የነበረውን አምላክ ብቻ የሆነውን ማንም ያላየውን ነው። ተግባብተናል ክርስቲያን ወገኖቻችን። እናንተ የምታመልኩ ኢየሱስ ሆኖ ሳለ በእኛ አምላክ ላይ ሰው ነኝ ሳይል አምላክ ነኝ እያለ፣ እኔን ያየኝ ማንም የለም እያለ ለምን ተዋሻላችሁ? ለምሳሌ መምህሩ እንዳለው ከሆነ ኢየሱስ ክርስቶስ ፈጣሪ ነው፣ ዓለምን የሰራ ነው፣ የማርያም ማህፀን ራሱ የግሉ ነው እያለ አስቀምጧል። ታዲያ ለምን ተዋሻላችሁ? ኢየሱስ ክርስቶስ ፈጣሪያችሁ ከሆነ ለምንድን ነው እንደኛ እኩል ሁኑ እያላችሁ በአምላካችን አላሁ ሱብሓነሁ ወተዓላ ላይ የምትዋሹት? ለምሳሌ አምላካችን አላሁ ሱብሓነሁ ወተዓላ መስሚያ ጆሮ፣ መመልከቻ መለኮታዊ አይን እንዳለው ቁርአን ላይ ተቀምጧል። በዚህ ትስቃላችሁ፣ ትሳለቃላችሁ። መጽሐፍ ቅዱስ ላይ እግዚአብሔር አይን አለው፣ እጅ አለው፣ እግር አለው፣ ሁሉ ነገር አለው፣ ጣት ሁሉ አለው። ለምሳሌ እዚህ ጋር ሉቃስ 11 ላይ እግዚአብሔር ጣት እንዳለው ተናግሯል። ይህን የተናገረው ኢየሱስ ነው። ታዲያ በአምላካችን አላሁ ሱብሓነሁ ወተዓላ ላይ ለምን ትዋሻላችሁ? እናንተ ምንድን ነው የምትሉት? ኢየሱስን ፈጣሪ ነው ካላችሁ ኢየሱስ ደግሞ በአጭር ቁመትና በጠባብ ደረት የተወሰነ ሰው ነው፣ እጅ እግር አለው፣ ይበላል፣ ይጠጣል፣ እንደኛ ሰው ነው ስንላችሁ አይ የኛ ፈጣሪ መንፈስ ነው እያላችሁ ነው። እንዴት ነው ፈጣሪያችን መንፈስ ነው የምትሉት? ፈጣሪያችሁ ሰው መሆኑ አሳፍሯችሁ ነው? ይህም ብቻ ሳይሆን በክርስትና አምላክ ሶስት አካላት አለው። ሶስት አካላት አለው ብሎ ማለት ኃይለ ማርያም ደሳለኝ፣ መለስ፣ መንግስቱ ማለት ነው። ሶስት የተለያዩ ማንነት ነው። ሶስት የተለያዩ ማንነት ሆኖ እንዴት ነው አንድ መንፈስ የምታደርጉት? ሲቀጥል አብ ወልድ መንፈስ ቅዱስ ሲባል አብ መንፈስ ይሁን አካል ይሁን አይታወቅም። መንፈስ ቅዱስ ደግሞ መንፈስ ነው። ኢየሱስ ክርስቶስ ደግሞ እንደኛ ሰው ነው። ስለዚህ ይህን እንዴት አድርጋችሁ ነው የምትቀጣጠፉት ማለት ነው። ሌላው ይህንን ጽሁፍ pause አድርጋችሁ አንብቡት። ክርስቲያን ወገኖቻችን የሙስሊሞች አምላክ ባት አለው እያሉ ለሚቀጥፉበት ቅጥፈት ነው። ቁርአን ላይ ባት የሚለው የተተረጎመው የውመል ቂያማ ክብደቱን የሚያሳይ እንጂ ባት ብሎ ማለት እንደኛ አይነት እግር ማለት አይደለም። አትቅጠፉ ክርስቲያን ወገኖቻችን እባካችሁን። መጽሐፈ ኢዮብ ላይ በረዶስ ከማን ማህፀን ወጣ ይላል። ይህን ያመጣሁበት ምክንያት ኪያ የምትባለው ወገናችን ከሰሂህ አልቡኻሪ ሀዲስ አምጥታ እየቀጠፈች ነው። አላህ ማህፀን አለው እያለች እየዋሸች ነው። ሀዲሱ የሚያወራው ስለ ዝምድና መቀጠል ነው የሚያወራው። እንደውም ተፍሲሩ ከሱረቱል ሙሐመድ 22 ላይ ያለው ተፍሲር ነው። ዝምድና ስለመቁረጥና ስለመቀጠል ነው የሚያወራው። ወገናችን ኪያ ማህፀን የሚለው ያሳፍራል ብለሽ ከሆነ ኢየሱስ ክርስቶስ የማርያም ማህፀን የሱ ብቸኛ መቀመጫው ዙፋኑ ነው እያለ መምህርሽ እያስተማረ ነው። እና ማን ነው ማህፀንን ለእፍረት አታምጪው፣ እስኪ ትንሽ ፈሪ። ኪዬ የአላህ ማህፀን እያለች የቀጠፈችበት ሀዲስ ይሄ ነው። ስለ ዝምድና መቀጠል ነው የሚያወራው። ቆም አድርጋችሁ አረበኛውን አንብቡት ለምትችሉ። ይሄ ደግሞ ከሰሂህ አልቡኻሪ ነው። ቁጥሩም አለ። Pause አድርጋችሁ አንብቡ። ጽዮን የቀጠፈችበት ቅጥፈት ነው። እዚህ ላይ ሙስሊሞች አምላካችንን አናቅም ይላል።
አንተን፣ አላህን፣ መሐመድን፣ ሁሉንም ዓለማትን የፈጠረው ክርስቶስ ኢየሱስ ነው። የሚታዩትን የማይታዩትን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሁላችሁም እንደምታውቁት መጽሐፍ ቅዱስ ላይ እግዚአብሔር ማርያምን ወንድ ልጅ ትወልጃለሽ ብሏታል። ክርስቲያን ወገኖቻችን ደግሞ ኢየሱስ ፈጣሪ ነው ሲሉን ማርያም የወለደችው ወንድ ልጅን እንጂ ፈጣሪ አይደለም ስንላቸው በመበሳጨት አይ ኢየሱስን ፈጣሪ አድርጋችሁ መያዝ አለባችሁ ይሉናል። እኛ ምን ሞግታችኋለን? መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እኔ ሰው ነኝ ነብይ ነኝ ብሏል። በዓይናቸው ያዩትም ይሄ ከእግዚአብሔር ዘንድ የመጣ ሰው ነው፣ መልእክተኛ ነው ብለዋል ስንላቸው ኃይለኛ ብስጭት ውስጥ በመግባት ራስ ወዳድነት በመሞላት እንዲያውም ኢየሱስ እኮ የእናንተን አላህን ፈጥሯል የሚል ድንበር ማለፍ ውስጥ ገብተዋል። በነገራችን ላይ አላህ ብሎ ማለት አምላክ ነው። ኢየሱስን አምላክን ፈጥሯል እያላችሁን ነው። ኢየሱስ አብን ፈጥሯል እያላችሁን ነው። በነገራችን ላይ አላህ የሚለው ቃል በአረቦቹ ዘንድ የፈጣሪያችሁ ስም ነው እና ኢየሱስን ፈጣሪ ፈጠረ እያላችሁ ነው። በነገራችን ላይ ይቺ ወገናችን ከአሁን በፊት ኢየሱስ መልአክ ነው ብላኛለች። ስለዚህ ኢየሱስ ክርስቶስን ፈጣሪ አድርጋችሁት፣ መልአክት አድርጋችሁት፣ ሰው አድርጋችሁት፣ ነቢይ አድርጋችሁት ይቻላል እንዴ? ሁለት እግር አለኝ ተብሎ ዛፍ ላይ እኮ አይወጣም። ለኢየሱስ ክርስቶስ አንድ ማንነት አለው። እሱም ሰው ነው፣ ነብይ ነው። መጽሐፍ ቅዱስ የሚያስተምረው ይህንን ነው። መረጃ ነው። ይህ የምታዩት ጽሁፍ ከአረበኛው መጽሐፍ ቅዱስ ያመጣሁት ነው። ክርስቲያን አረቦች አምላካቸውን አላህ ብለው ነው የሚጠሩት። ወገናችን ጽዮን እኛ ሙስሊሞች የጎዳሁ መስሏት ኢየሱስ አላህን ፈጥሯል እያለች ነው። ይህ ማለት እግዚአብሔርን ፈጥሯታል እያለች ነው። ይሄ የወደቀ አመለካከት ነው። ምክንያቱም እግዚአብሔር ኢየሱስን ከማህፀን ጀምሬ ሰራሁ አለው እንጂ ኢየሱስ እግዚአብሔርን ፈጠረው የሚል አንዳች ሽታ የለውም። ይሄ ምክንያታዊ አይደለም። ይሄ የተበላሸ ጭንቅላት ካልሆነ በስተቀር። በሚያስቅ ሁኔታ ወገናችን ጽዮን ለዘካርያስ የመጣው ኢየሱስ ነው ትላለች። ነገር ግን ዘካርያስ ላይ ስንገባ ወደ ዘካርያስ የመጣው መላእክት ነው ይላል። ይሄ በጥቁር የነካሁት ነው። አቁማችሁ ማንበብ ትችላላችሁ። እና ኢየሱስ መላእክት አይደለም። ብዙ ጊዜ ኢየሱስን እግዚአብሔር ለማድረግ የሚጠቀሙት ዮሐንስ 1:1 ነው። ዮሐንስ 1:1ን የጻፈው ሰውዬ ማብራሪያ አልሰጠበትም። የመጽሐፍ ቅዱስ ጸሐፊው ማን እንደሆነ ስለማይታወቅ የዮሐንስን ወንጌል የጻፈው ሰውዬ ምን አይነት መልእክት ማስተላለፍ እንደፈለገ አላብራራውም። እያንዳንዱ ክርስቲያን እየወሰደ ለራሱ ያብራራዋል። ለዚህም ነው በዓለማችን ላይ 33 ሺህ የክርስቲያን ሃይማኖት ያለው ማለት ነው። ለማንኛውም ዮሐንስ 1:1ን ሌሎች ኢየሱስ እግዚአብሔር ነው አይልም ነው የሚሉት። የሀገራችን ክርስቲያኖች ደግሞ ዮሐንስ 1:1 ኢየሱስን እግዚአብሔር እያለው ነው ይላሉ፣ አይናቸውን ጨፍነው። ለማንኛውም የዮሐንስ 1:1 ማብራሪያ ራሱ መጽሐፍ ቅዱስ ነው። Pause አድርጋችሁ ማንበብ ትችላላችሁ፣ ቢጫውን ማለት ነው። ለምሳሌ አንደኛ ዮሐንስ 1:2 ላይ ስናይ ሕይወት ተገለጠ አይተንማል እንመሰክርማል ከአብ ዘንድ የነበረው ይላል። ስለዚህ ኢየሱስ ከአብ ዘንድ የነበረ ነው እንጂ አብ ወይም እግዚአብሔር አይደለም። ራሱ ዮሐንስ 1:1 ሲብራራ ማለት ይህም መልእክት pause አድርጋችሁ አንብቡት። ደስ የሚል መልእክት ነው። ምክንያቱም ዕብራውያን 1ና 2 ነው። ምንድነው የሚለው? ከጥንት ጀምሮ እግዚአብሔር ነቢያትን ይልክ ነበር፣ በዚህ ዘመን ደግሞ ኢየሱስን ላከው ብለው ነው የሰበኩት። አስባችሁታል? ስለዚህ ኢየሱስ ክርስቶስ ከአዲስ ኪዳን ጋር የሚያያዝ እንጂ ፈጣሪ አይደለም። ሐዋርያ 13:23 ላይ ደግሞ እግዚአብሔር ኢየሱስን አመጣው ነው እንጂ የሚለው ኢየሱስ እግዚአብሔር ነው አይልም። Pause እያደረጋችሁ አንብቡ። ሐዋርያ 12:22 ላይ ኢየሱስ ክርስቶስ የሚያደርገው ተአምራት እግዚአብሔር እንደፈቀደለት ነው። የሚያዩ ሰዎች ራሱ ከእግዚአብሔር ዘንድ የመጣ ሰው ነው ነው ያሉት። ይህንንም pause አድርጋችሁ አንብቡ። እዚህ ጋር ደግሞ ኢየሱስ ስልጣኑን ይሽራል ይላል። እግዚአብሔር ከሆነ ለምን
ራሳችሁን ጠብቁ። እሷ እያጣመመች የማታውቀውን የምትዘላብደው እና በእርሷ ትምህርት እንዳትወሰዱ ፈራሁላችሁ። በመቀጠል ኦርቶዶክሳዊ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቪዲዮሽን እያየሁት ነበረ። ጥያቄ ግልጽ አልሆነልሽም። ጥያቄን ግልጽ ላድርግልሽና በመረጃ አሰናድተሽ ቪዲዮ ሰርተሽ mention አድርጊኝ። የኔ ጥያቄ ምንድነው? የኢየሱስ ክርስቶስ ሐዋርያቶች፣ እሱን የሚያውቁት እህት ወንድሞቹ፣ ቤተሰቦቹ ጳውሎስን ጨምሮ፣ ጳውሎስን ጨምሮ የምለው ጳውሎስና ኢየሱስ በአካል ስለማይተዋወቁ ነው። Okay፣ እነዚህ ሰዎች ኢየሱስ ክርስቶስን አንድም ቦታ አንድም ጊዜ ኢየሱስን እግዚአብሔር ብለው አልጠሩትም። ኢየሱስ ክርስቶስ ፈጣሪ ነውና አምልኩት ብለው አልሰበኩም። እና ታዲያ ክርስቲያኑ ማህበረሰብ እናንተ ከኢየሱስ ክርስቶስ ቤተሰብ እህት ወንድሞች፣ ሐዋርያቶች ከጳውሎስ ትበልጣላችሁ ወይ ኢየሱስን እግዚአብሔር የምታደርጉት የሚል ጥያቄ ነው የጠየቅኩት። አዎ ኢየሱስ ክርስቶስ እግዚአብሔር ነው የምትይ ከሆነ የኢየሱስ ክርስቶስን እህት ወንድሞች፣ ቤተሰቦቹን፣ ሐዋርያቶቹን፣ ጳውሎስን መሰረት አድርገሽ እግዚአብሔር የተባለበትን መረጃ አሳየን።
ወላሂ ኢየሱስ ያድናል፣ ወላሂ ኢየሱስ ያድናል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ልጁን እንደሰማችሁት ወላሂ ኢየሱስ ያድናል እያለ ነው። ነገር ግን መጽሐፍ ቅዱስ ላይ እግዚአብሔር ነው አድናለሁ ያለው እንጂ ኢየሱስ አድናለሁ አላለም። ባለኮሜንቷ ወገናችን ኢየሱስ ሞቶልሻል እያልሽኝ ነው። ሞቶልሻል ከማለትሽ በፊት በምን ምክንያት ነው የሞተው? ብዙ ጊዜ ጠይቄ ያልተመለሰልኝ ጥያቄ አለ። እሱ ምንድነው? ክርስቲያን ወገኖቻችን እየጮሁ ይመጡና ኢየሱስ ላንተ ኃጢአት ሞቶልሃል፣ ኢየሱስ ላንቺ ኃጢአት ሞቶልሻል ይላሉ። ኃጢአታችን ምንድን ነው ብለን ስንጠይቅ መልስ የለም። ኃጢአታችንን ሳትነግሩን የሰው ልጅ ያህል ክቡር የሆነውን የሰው ልጅ ትገላላችሁ። እኔ እኮ ግርም የሚለኝ አንድ ሰው የአንቺ ልጅ ካልገደልኩ አልድንም ቢልሽ ምንድን ነው መልስሽ? እሪ ነው የምትይው፣ ታብጃለሽ። እንዴት ነው ልጄን ገለህ አንተ የምትድነው ነው የምትይው አይደለም? በዚህ መሰረት የማርያምን ልጅ ገድዬ ድናለሁ አትበይ። እኔ ንጹህ ሕሊና ያለ ሰው ነኝ። ሰውን ገድዬ ለመዳን አልፈልግም። ተግባብተናል። ምን ከተራራ የገዘፈ ኃጢአት ቢኖርብኝ ፈጣሪ ይቅር እንዲለኝ ተንበርክኬ ጹሜ ጸልዬ ይቅርታ ጠይቀዋለሁኝ እንጂ ንጹህ የሆነውን ክቡር የሆነውን የሰው ልጅ አልገልም። እባካችሁ አስቡ እንዴ! እንዴት አይነት አስተሳሰብ ነው? የሰው ልጅ አይገደልም እንዴ? እናንተ እኮ እያላችሁ ያላችሁት ኢየሱስ መሞት አለበት ነው። እኔ በኢየሱስ ላይ የሞት ፍርድ አልፈርድበትም። ተግባብተናል። ክርስቲያን ወገኖቻችን ኢየሱስ ያድናል የሚሉት እንግዲህ ኢየሱስ ሞቶ በደሙ ነው ያዳነን ነው የሚሉት። ነገር ግን መጽሐፍ ቅዱስ እንደዛ አይደለም የሚለው። የሚዳነው በእውቀት ነው። ኢየሱስ ክርስቶስ የእግዚአብሔርን መንገድ እንዲያስተምር እግዚአብሔር ልኮታል። እግዚአብሔር አስነስቶታል። ሉቃስ 1:77 ላይ ብንሄድ እንደዚህም የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ ይላል። ስለዚህ የእግዚአብሔርን መንገድ ያዙ፣ መጥፎን አትስሩ፣ መልካምን ያዙ፣ የእግዚአብሔርን ትእዛዝ ፈጽሙ እያለ ማስተማር ይሄ ነው መዳን። መዳን ብሎ ማለት ህዝቡን ከመጥፎ ነገር መከልከል፣ ትእዛዛትን እንዲተገብር ማስተማር ነው እንጂ መዳን ብሎ ማለት ሞቶ ደሙን ለእግዚአብሔር ማሳየት አይደለም። ይሄ ፈጽሞ የተሳሳተ ነው። እንደ መጽሐፍ ቅዱስ አስተምሮ ኢየሱስ ክርስቶስ የእግዚአብሔርን መንገድ ታስተምራለህ ነው የተባለው። ስለዚህ የሚያስተምረው መንገድ ነው የሚያድነው እንጂ ደሙ ነው ምናምን የሚባለው ይሄ አሰቃቂ አስተሳሰብ አይደለም። መዳን ሲባል በኢየሱስ ብቻ አይደለም። በሙሴም ይዳናል፣ በአብርሃምም ይዳናል፣ በነቢያቶችም ይዳናል። ማለትም ነቢያቶች የሚያስተምሩት የእግዚአብሔርን መንገድ ነው። ኢየሱስም የሚያስተምረው የእግዚአብሔርን መንገድ ነው። ለምሳሌ ሐዋርያ 13:23 ላይ ብንሄድ ከዚህም ሰው ዘር እግዚአብሔር እንደ ተስፋ ቃል ለእስራኤል መድኃኒት እርሱን ኢየሱስን አመጣ ይላል። ስለዚህ ኢየሱስ ክርስቶስ ጊዜያዊ ነው። ዓለምን አድኗል፣ ለዘላለም አድኗል የሚባለው ነገር ይሄ ውሸት ነው። ምክንያቱም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ከጊዜ በኋላ እንደመጣ፣ ለአዲስ ኪዳን እንደመጣ ደግሞ ጳውሎስ በትክክል አድርጎ ሰብኳል። እዚህ ጋር አመጣ ነው የሚባለው። ምክንያቱም ከሱ በፊት ሙሴ ህዝቡን አስተምሯል። ሙሴ መድኃኒት ነው፣ መድኃኒት ነው ብሎ ማለት የእግዚአብሔር መንገድ የሚያስተምር ሁሉ መድኃኒት ሰጥቷል። ሰው ዳነ የሚባለው ከአምላክ የመጣለትን ትእዛዝ ሲተገብር ነው። ስለዚህ ህዝቡ እንዲተገብር አስተምሯል። ይህንን ሙሉ ለሙሉ ማንበብ ትችላላችሁ። ሐዋርያ ሥራ 2:32 ላይ ብትታዘቡ ራሱ እግዚአብሔር ኢየሱስን እንዳስነሳው ነው። አስነሳው ሲባል ከሙታን አስነሳው ሳይሆን ከህዝቡ መካከል አስነሳው፣ ትምህርት እንዲያስተምር ማለት ነው። ዕብራውያን 1 ከ1 እስከ 2 በደንብ ብታነቡት ግልጽ ያደርግላችሁ።
ሲሰማ ፉከራው ሽለላው የጠላቴ ወሬ፣ የጠላቴ ወሬ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አንድ ጴንጤ ወገናችን ፎቶዬን በዚህ ሙዚቃ አድርጋ post አይቼ እየሳኩኝ ነበረ። ወገናችን እውነትን በሙዚቃ መደበቅ አትችሉም። እውነትን በእርዳታ ስንዴና ዘይት መደበቅ አይቻልም። እኔ እኮ በተደጋጋሚ ጥያቄ ጠይቅሽ አለቃቅሰሽ እኮ ነው ዝም ያልሽው።
ለምሳሌ ኢየሱስ ክርስቶስ እግዚአብሔር ነው ፈጣሪ ነው ትላላችሁ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እግዚአብሔር ነው ፈጣሪ ነው የሚል የለም። ምክንያቱም መጽሐፍ ቅዱስ ላይ እግዚአብሔር እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ፣ ተከተሉኝ፣ ፍሩኝ ብሏል። ስለ እግዚአብሔር ሲሰበክ እግዚአብሔርን አምልኩ፣ እግዚአብሔርን አምልከው ተብሎ ተሰብኳል። ነገር ግን ኢየሱስ ክርስቶስ አንድም ቦታ እግዚአብሔር ነው የሚል ምስክር አላገኘም። ራሱም እኔ እግዚአብሔር ነኝ አላለም። ሌላው እንኳ ቢቀር ማርያም ከዮሴፍ የወለደቻቸው የኢየሱስ ክርስቶስ የስጋ ወንድሞቹና እህቶቹ የኢየሱስ ክርስቶስን እግዚአብሔርነት አልሰበኩም። ፈጣሪ ነውና ወንድማችን ስገዱለት ብለው አልሰበኩም። ሐዋርያቶቹ 12ቱ ሐዋርያቶች ኢየሱስ ክርስቶስ ፈጣሪ ነውና ስገዱለት ብለው አልሰበኩም። ሌላው እንኳ ቢቀር አንድ ቀን አይቶ የማያውቀው ጳውሎስ ስለ ኢየሱስ ሲሰብክ ኢየሱስ ፈጣሪ ነውና ስገዱለት አላለም። አንድም ቀን ኢየሱስን እግዚአብሔር ብሎ ጠርቶት አያውቅም። ይሄን ጠይቄሽ እኮ ስታለቃቅሽ እኮ ነበረ። የኢየሱስ ክርስቶስ እናቱ አለች። እናቱ የወለደችለት እህቶቹ ወንድሞቹ አሉ፣ እህቶቹ አሉ። እናቱና እህቶቹ ስለ ኢየሱስ ክርስቶስ ሰምተው ያስተላለፉት መልእክት የት አለ? ማርያም ለክርስቲያኑ ማህበረሰብ ክርስቲያናዊ መንፈሳዊ ትምህርት ያስተላለፈችው የታል ብዬ ጠይቄ ስታለቃቅሽ እኮ ነበር። ሁሉም ይቅር ነገሮችን እውነትን በሙዚቃ ከመደለል፣ እውነትን በእርዳታ ስንዴና ዘይት ከመደለል፣ እውነትን እየተመሳሰሉ ከመደለል፣ ሙስሊም ወጥታችሁ በመውጣት፣ ጥምጣም በመልበስ፣ የወንድ top በመልበስ፣ ሂጃብ በመጠማጠም ማጭበርበር አይቻልም። ምክንያቱም እናንተ ኢየሱስን እግዚአብሔር ነው ፈጣሪ ነው ብላችኋል። እግዚአብሔርነቱንና ፈጣሪነቱን ከመጽሐፍ ቅዱሳችሁ እስካላረጋገጣችሁ ድረስ ሙዚቃ የሙዚቃ መሳሪያ ምንም ጥቅም የለውም። በዚሁ አጋጣሚ የማስተላልፈው ምንድን ነው፣ ባለፈ አንድ እህታችን የኦርቶዶክስ መዝሙር እያዳመጠች ነበርና መልእክት ሳስተላልፍ የሙዚቃ መሳሪያ አይሳባችሁ ብዬ ነበረ። ለምን የሙዚቃ መሳሪያ ያልሽ እያላችሁ ነበረ። እኔ elementary ስማር ዋሽንት፣ ክራር፣ መሰንቆ፣ ከበሮ የሙዚቃ መሳሪያ ናቸው ተብዬ ነው የተማርኩት። ለምሳሌ ኢትዮጵያ ውስጥ ያሬድ የሙዚቃ ትምህርት ቤት አለ። Okay፣ እነዚህ ጊታር፣ keyboard፣ ክራር እነዚህ የሙዚቃ መሳሪያዎች ናቸው። ክርስትና ሃይማኖት እነዚህን የሙዚቃ መሳሪያዎች ለመንፈሳዊ ሃይማኖት ያውለዋል። ስለዚህ የሙዚቃ መሳሪያ አልሽ እያላችሁ አትንጫጩ። Normally ዋና ነገርነታቸው የሰው ልጅ የፈጠራቸው ለሙዚቃ መሳሪያ ነው። የሙዚቃ መሳሪያም ተብለው ነው የሚጠሩት። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን ታስታውሱ ከሆነ አንዳንድ ኦርቶዶክስ ወገኖቻችን ጥያቄ እየጠየቁ ነበረ። ኢየሱስ ክርስቶስ ፈጣሪ ከሆነ ማርያምን ማን ፈጠራት የሚል ጥያቄ ሲጠይቁ አንዳንድ ፓስተሮች ይህን ጥያቄ አልወደዱትም። ምክንያቱም ፓስተሮቹ ኦርቶዶክሶች ወደ ጴንጤ ሃይማኖት እንዲመጡ እንጂ ሙስሊም እንዲሆኑ አይፈልጉም። ቢሞቱ ነው የሚሻላቸው። ወጡና አንዳንድ ፓስተሮች እነዚህ ሚዲያ ላይ እየወጡ ጥያቄ አለን የሚሉት ኦርቶዶክሶች ሲጀመር ኦርቶዶክስ አይደሉም፣ ራሳቸው ሙስሊሞች ናቸው። ክርስቲያን መስለው ኦርቶዶክስ መስለው ጥያቄ አለን የሚል ፍብረካ ውስጥ ገብተዋል። ስለዚህ እነ ፓስተር ለእናንተ ማቀርብላችሁ በእስልምና አስተምሮ አንድ ሰው ወደ እስልምና ሃይማኖት እንዲመጣ ሙስሊሞች ራሳቸውን ክርስቲያን አድርጉ የሚል በሐዲስም ሆነ በቁርአን ካለ አውጡና አሳዩን። እናንተ የወንድ ልብ ካላችሁ፣ እኔ በተደጋጋሚ ተናግሬያለሁኝ፣ የንጽጽር ክህሎት የላችሁም፣ ህሊናችሁን የማትገዙም። ሃይማኖት አለው የሚባለው አንድ ሰው ፈጣሪ እንዲፈራ ነው። እናንተ ፈጣሪያችሁን የማትፈሩ ሙልጭ አድርጋችሁ ነው የምትዋሹት። ስለዚህ የማስተላልፈው መልእክት ምንድን ነው? በእስልምና ሃይማኖት አንድ ሰው ክርስቲያን እንዲሆን ምንም አይነት ነገር አንዋሽም። ሲጀምር ውሸት ሀራም ነው በእስልምና ሃይማኖት። ነገር ግን አንድ ሰው ከእስልምና ወጥቶ ክርስቲያን እንዲሆን በክርስትና ሃይማኖት ድራማ እየሰራ ነው። ፓስተሮቹ ሼህ ነን እያሉ መስጊድ ውስጥ ገብተው ሼህ መስለው ቁጭ እያሉ ነው። ሙስሊም ሼህ የሚለብሰውን እየለበሱ እያጭበረበሩ ነው። ምክንያቱም ይህንን ጳውሎስ በትክክል በአንደኛ ቆሮንቶስ 9 ከ19 ጀምሮ ስላስተማረ ነው። ያመጣልሃለሁ። አንደኛ ቆሮንቶስ 9 ከ19 ጀምሮ ያነብላችኋለሁኝ። እዚህ ጋር እንግዲህ አንድ ሰው ከተለያየ ሃይማኖት ወደ ክርስትና እንዲመጣ የተለያዩ ማጭበርበሪያዎችና መሸወዳዎች ማድረግ እንደሚቻል ጳውሎስ በትክክል ነው ያስተማረው። 19 እንዲህ ይላል፣ ከሰው ሁሉ አርነት የወጣሁ ስለሆኑ የሚበልጡትን እንድጠቅም እንደ ባሪያ ራሴን ሁሉ አስገዛለሁ። አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንሁ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለሁ ሆንሁ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንኩ። እየሸወዳቸው ነው፣ እያጭበረበራቸው ነው። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንኩ። በወንጌልም ማህበርተኞች እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። ለዚህ ነው በመስጊድ ገብተው ቃልቻ ቄስ የሚመስሉት፣ በተለያየ ቦታ የተለያየ ሰው የሚመስሉት፣ ማጭበርበር። ስለዚህ ማጭበርበርና ተመሳስሎ ወደ ራስ ሃይማኖት ማምጣት፣ ሙስሊም ነኝ ብሎ መሸወድ ያለው በአንተ ሃይማኖት ነው እንጂ በእኛ ሃይማኖት የለም። ፈጽሞ የተጸየ ጳውሎስ ለሮሜ ሰዎች በላከው ደብዳቤ ላይ ቁጥር 3፣ 7 እና 8 ብንመለከት 7 ላይ ለእግዚአብሔር ክብር ሲባል መዋሸት እንደሚቻል አስቀምጧል። 8 ላይ መልካም ነገር እንዲመጣ ክፉ ማድረግ እንደሚቻል ነው ያስተማራችሁ። ስለዚህ አጭበርብሮ ሰውን ክርስቲያን ማድረግ አንተ ጋር ነው ያለው። ስለ ተቅያ ያመጣው የሺአዎች ነው። ሺአዎች በጣም በርካታ ቅርንጫፎች አላቸው። እነዛ ሁሉ ቅርንጫፍ በእስልምና ተቀባይነት የላቸውም። በእስልምና የተወገዙ የሺአ ቅርንጫፎች አሉ። የእነሱን እያመጣ የእስልምና ሃይማኖት አታስመስል። ይህም ብቻ ሳይሆን የሺአ መዝሀብ ከክርስትና፣ ከአይሁድና ከጣዖት አምላክ የተወሰደ ነው።